ሰላም ጤና ይስጥልኝ ውድ ያሹ ቪውስ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮአችን ጠንካራ፣ ወፈር ያለ፣ በግልጽ የሚታይ ቅርጽ ያለው ሆድ እንዴት መገንባት እንደምንችል የምናይበት ነው። እንደ ሁልጊዜውም ዛሬውን መረጃችን ከሳይንስ ጋር አቀላጥፈን ነው የምናቀርብላችሁ። ሳይንስን አውቆ ሰውነትን መገንባትና ሳያውቁ መስራት በጨለማ ቤት ውስጥ የጠፋን ዕቃ መብራት ሳያበሩና አብርቶ የመፈለግን ያህል ነው ልዩነት ያለው ማለት ነው። በመሆኑም ብትቆዩና መረጃዎችን ብትይዙ እጅግ በጣም በብዙ ታተርፋላችሁ ብዬ እላለሁ። አብራችሁን ቆዩ። የዛሬን ቪዲዮ በዋነኝነት እንደ reference የተጠቀምኩት በ August 9 2020 በጄርሚ ኢተር የተጻፈውን ጆርናል መሰረት በማድረግ ነው። በዋነኝነት ዛሬ ላስገነዝባችሁ የፈለግኩት ምንድን ነው፣ እስከ ዛሬ የምንሰራቸው የላይ ላይ የሆድ ስራዎች አሉ። ከነሱ ባለፈ ግን ሆዳችን በጣም define የሆነ፣ ቅርጹ የሚታይ፣ ጥሩ structure ያለው ሆድና የሆድ ቅርጽ ለመገንባት የሚጠቅመንን ስራ ነው። ይህንን ለመስራት እንግዲህ ስለ core ማወቅ አለብን። ብዙዎቻችን በሆድ ወይም ABS በምንለው እና በ core መካከል ብዙ ልዩነት ያለው አይመስለንም። ነገር ግን እጅግ በጣም ልዩነት አለው። Core ን መስራት በግልጹ ብነግራችሁ ጥሩ መሰረት ያለው ሳቢ ጠንካራ ሆድ እንዲኖረን ያደርጋል። ከዚህ በተጨማሪ ከውስጥ core ኣችን እየጠነከረ ሲመጣ ሆዳችን ወደ ውጭ የተገፋ፣ ማለት ወደ ውጭ የተገፋ ስላችሁ ገፋ ያለ core ኡ በደንብ የሚታይ እንዲሆን ያደርገዋል ማለት ነው። ሰዎች ምንም እንኳን የሆድ አብዝተው ቢሰሩ ጠንካራና stable የሆነ core የላቸውም አብዛኛው ጊዜ ማለት ነው። በዛ ምክንያት የሆድ በጣም እየሰሩ ነገር ግን six pack ማውጣት በጣም ሲቸገሩ ታያላችሁ። ወይም ደግሞ እናንተም በራሳችሁ ላይ ገጥሟችሁ ሊሆን ይችላል። የዚህ ዋነኛ ችግሩ የ core ደካማ መሆንና unstable መሆን ነው። ለማንኛውም core የሁሉም ነገር መሰረት ነው። ከስሙም ትረዳላችሁ። ለምሳሌ መሬት ሶስት ቅርፊት አላት ብለን እንላለን አይደለ? Crust፣ mantle፣ core እንላለን። አያችሁ፣ core ማለት መሰረቱ የውስጥ inner part ኡ ነው። ስለዚህ core ማለት መሰረት የሆነ ከውስጥ ያለ ዋናው አስኳሉ ብላችሁ እንደምትሉት ነው። እና የሆድ core ስንል ይሄንን ቦታ ነው እና የሁሉም ነገር መሰረት ነው ማለት እንችላለን። Core አንድ የሰውነት ግንባታ ገንቢ core ኡ ደካማ ነው ማለት በእርግጠኝነት ነገር የምነግራችሁ fake የሆነ ሰውነት ነው ያለው። ለምሳሌ simple ነገር ልንገራችሁ። ከሰው ጋር አትጣሉ፣ ግን ድንገት ብትጣሉ ለምሳሌ ከፊትም ከተለያዩ ቦታዎች አንደኛውና ከፍተኛ ማዳከሚያ ቦክስ fight ም ላይ መመልከት ትችላላችሁ። ዳቦ ቤቱን በለው ነው የሚባለው አይደለ? ቦክስም ላይ MMA ም ላይም ታያላችሁ። Mixed martial art ኦች ላይ ሆድህን በከፍተኛ ቦክስ ከተመታ የመጀመሪያው core ህ ጥንካሬ ከሌለው መጀመሪያ የምትሆነው ምንድነው? ማቅለሽለሽ ማስመለስ ነው የሚመጣው። ከዛ በኋላ የሚኖርህ ስንዘራ፣ የሚኖርህ እንቅስቃሴ በሙሉ የተዳከመ ነው የሚሆነው። ምክንያቱም core ነዋ፣ መሰረት ነው። እምብርት ዙሪያ ያለ center of mass ያለበት ቦታ ነው core ነው። ስለዚህ ይሄንን core ነው ዛሬ ማጠንከር የምንሰራው ማለት ነው። የትኛውንም ከባድ ዕቃ ለማንሳት፣ ከባድ ስራዎችን ለመስራት፣ የጀርባ ስራ ለምሳሌ deadlift ሊሆን ይችላል፣ good morning ሊሆን ይችላል፣ farmer walking ሊሆን ይችላል። እነዚህን ስራዎች ለመስራት core ከሌለህ ምንም አታመጣም። የትከሻ ስራዎች military press ኦችን ለመስራት ሊሆን ይችላል፣ Arnold press ሊሆን ይችላል፣ shrug ሊሆን ይችላል። እነዚህን ለመስራት core ከሌለህ ምንም ትርጉም የለውም። አሁን የእግር ስራዎች squat፣ የፈለከውን አይነት squat ይሁን core ከሌለ አሁንም ምንም ትርጉም የለውም። የደረት ስራው bench press እንኳን ስትሰራ core ህ ወይም ሆድህ ጋር ጠንካራ ካልሆነ በስተቀር ምንም ትርጉም የለውም። ስለዚህ የተለፈሰፈሰ ሁለት ቦታ የተከፈለ አይነት ሰውነት ነው የሚኖርህ core ህ ደካማ ከሆነ ማለት ነው። ስለዚህ core ያለምንም ጥርጥር በጣም ጠንካራ መሆን ያለበት muscle ነው እንደ ስፖርተኛ። ምክንያቱም እዚህ page ላይ የምናየው እንደ ስፖርተኛ ጠንካራ፣ ባለፈው እንዳልነው ውጪ ላይ ጥሩ outlook ያለው ብቻም ሳይሆን internally ም በጣም ጠንካራና ጤነኛ የሆነ ሰውነት እንዲኖራቸው ስለምንፈልግ ነው። ታዲያ ይህንን core ኣችን እንደዚህ ይህን ያህል አስፈላጊ ከሆነ እንዴት አድርገን እናጠነክረዋለን? ሌላው ጥያቄ።
እንግዲህ core ን በአግባቡ ለመስራት በመጀመሪያ core ምንድን ነው፣ core የትኛው ጡንቻ ነው የሚለውን ማየት ያስፈልጋል። Core በምስሉ ላይ እንደምትመለከቱት በ diaphragm እና በ pelvic floor በምንለው መካከል የሚገኝ ቦታ ነው። ግልጽ ለመናገር diaphragm ማለት ከሳምባችን በታች ያለ ሳምባችን እንዲተነፍስ የሚያግዘው ቦታ ነው። ከሱ በታች ደግሞ pelvic floor የምንለው ይሄ gluteus muscle ኣችን ወይም የቂጥ ጡንቻችን የሚያርፍበት ቦታዎች ላይ ያለ muscle ና አጥንት አካባቢ ያለ ነው። ስለዚህ በእነሱ በሁለት ቦታዎች ላይ መካከል የሚገኝ ደጋፊ እንዲሁም ደግሞ እዛ አካባቢ ያሉ ጡንቻዎች በሙሉ core ተብሎ ይጠቃለላሉ ማለት ነው። እኛ የምናየው ግን የቷ ነው? እቺ six pack የምትመጣው ይሄ rectus abdominis የምትባለው የፊት ለፊቷ ማለት ነው። አንዳንድ ጊዜ ወደ 8 ትመጣለች፣ አንዳንዴ 6 ይሆናል፣ አንዳንድ ሰው ላይ 4 ይሆናል እንደ genetics ኡ። እቺን ቦታ ነው ምን የምንላት በቃ ሆድ ብለን የምንሰራው። ነገር ግን ይሄ አንዱ ነው፣ ABS ነው፣ abdominal muscle ነው። ነገር ግን core ስንል ከጎን oblique ን ጨምሮ ከኋላ ጭምር ይሄ spinal cord ኣችንን ደግፈው ከሚይዙ ጡንቻዎች ጭምር ያለ part ነው core የምንለው ማለት ነው። እንግዲህ እነዚህን ሁሉ ጡንቻዎች በተገቢው ስራ በደንብ ማሰራት ይኖርብናል strength ያለው core ለመስራት። የሚገርመው ነገር ብዙ ጥናቶችም ላይ ለመመልከት ሞክሬያለሁ። ምናልባት ተቃራኒ ጥናቶች ካሉ balance ማድረግ ስለሚገባኝ በማለት ብዙ ቦታዎች ላይ search አድርጌ ለማየት ሞክሬያለሁ። የሚገርማችሁ እነዚህን muscle ኦች ለብቻቸው ማሰራት አይቻልም። ማለት core ላይ ያሉትን muscle ኦች ከ ABS ውጭ ያሉትን ማለት ነው ለብቻቸው እንዲጠነክሩ ለብቻቸው እንዲሰሩ ማድረግ አይቻልም። ምክንያቱም አንደኛው ሲንቀሳቀስ አንደኛው ደጋፊ ነው፣ አንደኛው ሲለጠጥ አንደኛው ታጣፊ ነው፣ አንደኛው ሲዞር አንደኛው stable የሚያደርግ ነው። ስለዚህ እርስ በርስ የሚደጋገፉ ናቸው። So በተለያዩ exercise ኦች በተናጠል ሳይሆን በአንድነት እነዚህን ቦታዎች ማጠንከር ያስፈልጋል ማለት ነው። ሁሉንም የ core ጡንቻዎች በአንድ ላይ ለማሰራት ስራዎችን በእነዚህ በአራት ምድቦች መክፈል ይገባናል። አንደኛው anterior core stability exercise የምንለው፣ ይሄ ማለት ወገባችንን ወደፊት ለማጠፍ ወደኋላ ለመታጠፍ የሚጠቅመንን ለመለጠጥ የሚረዳንን extension exercise ኦችን ለመለጠጥ የሚረዱን የ muscle part ኦች ናቸው። ሌላው posterior core ነው። Posterior core stability exercise የምንላቸው ደግሞ flexion እንቅስቃሴዎችን፣ ይሄ ማለት ይሄ ለመዞር ይሄ ግማሽ ዙር አለ አይደለ? እሱን ለመዞር የሚጠቅሙን ነው። ሌላው lateral core ኦችን የሚያሰራ exercise stability exercise ኦችን እንሰራለን። ይሄ ማለት ወደ ጎን በአንዱ ጋር ሸብረክ ለማለት ለመታጠፍ የሚጠቅሙንን። ከዛ በተጨማሪ ደግሞ rotary core የምንለው አለ። ይሄ ማለት በአንድ ጊዜ ወደኋላ ለመዞር የሚጠቅመንን ነው። እነዚህ part ኦች በጣም ደካማ ሲሆኑ አጠቃላይ ሆዳችን ደካማ ይሆናል ስላለን ነው በእነዚህ በአራት የከፈልነው። ለምሳሌ ኳስ የምትጫወቱ ልጆች ወይም basketball የምትጫወቱ ልጆች ቀላል example ልስጣችሁ። ለተወሰነ ጊዜ ሳትጫወቱ ቆዩና ልክ ስትጫወቱ ከእግራችሁም ከምንም በላይ table tennis እንትን ሜዳ ቴኒስም የምትጫወቱ ሰዎች ካላችሁ ከምንም በላይ ልክ ከጨረሳችሁ በኋላ የሚያማችሁ ወይም ደግሞ ስትራፖ የሚይዛችሁ ወገባችሁና ሆዳችሁ ዙሪያ ላይ ያሉ ጡንቻዎች ናቸው። ለምን? በተለይ lateral core፣ rotary እና posterior core ን በቀጥታ ስለምንጠቀም ማለት ነው። ኳስ ይዘህ ለመቀበል ትዞራለህ፣ ትላለህ፣ ትመታለህ። ምን እነዚህ እንዳለ muscle ኦች የሚታዘዙት በእነዚህ በአራት ነው። በ anterior core፣ posterior core፣ lateral core እና rotary core። ስለዚህ እነዚህን የማጠንከር stable የማድረግ exercise ኦችን ነው የምንሰራው። እነዚህን exercise ኦች stable ለማድረግ አምስት በጣም ቀላል የሆኑ ግን መሰረታዊ exercise ኦችን ነው የምንመለከተው። በጣም ቀላል ናቸው፣ ግን መሰረታዊ ናቸው። የመጀመሪያው abdominal bracing የምንለው ነው። Abdominal bracing activating exercise እንለዋለን ወይም ደግሞ የማነቃቂያ ስራ ነው። ይሄንን ሁል ጊዜ ጠዋት ጠዋት ልክ ጥርሳችሁ እንደምትቦርሹት ምናምን ብታደርጉት ደስ ይለኛል። ለሰውነታችሁ ጥንካሬ የምታስቡ ከሆነ ወይም ደግሞ exercise ስትሰሩ፣ ከሆድ እንቅስቃሴ ስትሰሩ እነዚህን አምስት exercise ኦች አካቷቸው እያልኳችሁ ነው በተዘዋዋሪ መንገድ። የመጀመሪያው ግን ሁል ጊዜ ጠዋት ጠዋት ስትነሱ ብታደርጉት ምንም የሚከብድ አይደለም። ብትችሉ ልክ ምስሉ ላይ እንደምትመለከቱት ተኝታችሁ ሆዳችሁን ወደ ውስጥ አጠንክራችሁ ብትችሉ አየሩንም ይዛችሁ አየሩንም ስትለቁ ግን ሆዳችሁ እንደጠነከረ እንዲቆይ አድርጉ። በትንሹ እስቲ 2 ደቂቃ ለመያዝ ሞክሩ።
2 ደቂቃ ትንፋሽ ሳይሆን 2 ደቂቃ ሆዳችሁን አጠንክራችሁ እዛው በተኛችሁበት ማለት ነው። ጥንክር አድርጋችሁ ይሄ በከፍተኛ ሁኔታ core ኣችሁን ሆዳችሁን እንዲነቃቃ ያደርገዋል። ቆማችሁም ቢሆን ችግር የለውም። ወደ ውስጥ ይሄ empty stomach እስኪሆን ድረስ፣ ማለት በባዶ ሆዳችሁ አይደል ያላችሁ ጠዋት ላይ። ስለዚህ ሆዳችሁ ወደ ውስጥ በደንብ እስኪገባ ድረስ በደንብ ሳቡትና ለመያዝ ሞክሩ። ይሄ በጣም activate ያደርገዋል። ከዛ በተጨማሪ core ኣችሁን ለቀጣይ exercise ኦች እንዲነቃቃ ያደርገዋል። የመጀመሪያው abdominal bracing የምንለው ነው። ይህ exercise በብዙ ሰው አይታወቅም ነበረ። ዶክተር ስቱዋርት ሚጌል የተባሉ ናቸው ወደ ሳይንሱ ዓለም ወደ ስፖርቱ ዓለም ያመጡት። እኚህ ሰው የ spinal cord የ disc የምናምን researcher እና ተመራማሪ ናቸው። ለ spinal cord ም ለምንም ጤንነት ስለሚጠቅም ነው ይሄንን እንቅስቃሴ ወደ ስፖርቱ ያመጡት ማለት ነው። ሁለተኛው reverse crunch የምንለው ነው። Reverse crunch ይሄ የ anterior core ን ለማነቃቃት stable ለማድረግ የሚጠቅመን ነው። ቅድም በአራት ከፍለን የለ anterior core፣ posterior core፣ lateral እና rotary። አንደኛው ማነቃቂያ ነው ብለናል የመጀመሪያው። አሁን የምንጠቅሳቸው አራቱ ግን ቅድም የከፈልናቸው ነው። ስለዚህ የመጀመሪያው reverse crunch ነው። ይሄ anterior core ን ያነቃቃል። ምንድን ነው የምታደርጉት መሰላችሁ? መሬት ላይ ተኝታችሁ ሊሆን ይችላል፣ ወንበር ላይ ተኝታችሁ ሊሆን ይችላል። በምስሉ እንደምትመለከቱት እጃችሁን ከኋላ የሆነ ነገር አስይዛችሁት በደንብ ለመነሳት፣ ከዛ በሆዳችሁ አማካኝነት ወገባችሁን ጠቅልላችሁ ለመነሳት መሞከር፣ ልክ በቪዲዮ ላይ እንደምትመለከቱት አድርጋችሁ መስራት ነው። ይሄ anterior core stability ያመጣል ማለት ነው። ሶስተኛው exercise bird dog እንለዋለን። ይሄ bird dog exercise posterior core ን stable የሚያደርግ ነው። ይሄም በምስሉ ላይ እንደምትመለከቱት በተለይ ይሄ ለ lower back ኣችን በጣም ጠቃሚ የሆነ exercise ነው። ሰዎች ሲያከብዱት፣ ማለት ይህንን ስራ እየለመዱት እየለመዱት ሲመጡ እግራቸው ላይ ኬብል ወይም ደግሞ የሚለጠጥ spring ኦችን በማድረግ እግራቸውን በምስሉ እንደምትመለከቱት ለመሳብና ለመስራትም ይሞክራሉ። ይሄ ሁለተኛው exercise ነው። Posterior core ን የሚያጠነክር ነው። ሶስተኛው exercise ነው። አራተኛው exercise suitcase carrier እንለዋለን። Suitcase carry የምንለው ልክ ሳምሰናይት እንደያዝን በእጃችን ምን እንይዛለን? Dumbbell እንይዛለን። እንደ አቅማችን ከቀላል እስከ ከባድ ማለት ነው። በአንዱ side ብቻ ነው የምንይዘው። Farmer walk ለ shrug ቢሆን ኖሮ በሁለት እጃችን ነው የምንይዘው። ከዚህ በፊት ስለሱ ነግሬያችኋለሁ የጫንቃ ስራዎች ላይ። አሁን ግን የምንፈልገው core ስለሆነ እንይዘዋለን። ከዛ ከያዝነው በኋላ ምንድን ነው የምናደርገው? መራመድ ብቻ ነው። በዚህ ጊዜ በክብደቱን በያዝንበት side ላለማጋደል ነው ስራችሁ ማለት ነው። ክብደቱን በያዛችሁበት side የምታጋድሉ ከሆነ በጣም ከባድ ነው። ይሄንን exercise በጣም ብዙ ጊዜ ይሄን exercise ሳያውቁ ተጠቃሚ የሚሆኑት በተለይ ውሃ የሚቀዱ ሰዎች፣ በጀሪካን ምናምን ውሃ ቀድተው በአንድ ጀሪካን ብቻ ተሸክመው የሚሄዱ ሰዎች ውሃውን ይዛችሁታል። ውሃውን ወደ ያዛችሁበት side ካጋደላችሁ ምንም ትርጉም የለውም። በተቃራኒው ደግሞ ቀጥ ለማለትና ወይም ወደዚህ ለማጋደል በምታረጉበት ሰዓት ላይ በዛ ጎን ያለው የ core muscle ኣችን በጣም እየጠነከረ ይመጣል ማለት ነው። ስለዚህ ብዙ ጊዜ ውሃ ከውጭ የምትቀዱ ከሆነ ጀሪካኖችን እንደዚያ ይዛችሁ ወደ ቤት ለማስገባት እየቀያየራችሁ እንደ exercise ን መጠቀም ትችላላችሁ። ግዴታ dumbbell ባታገኙም ማለት ነው። ስለዚህ ይሄ አራተኛው exercise ነው። አምስተኛውና የመጨረሻው exercise pull off press የምንለው ነው። ይሄ rotary muscle ኣችን ወይም የመሽከርከር tendency ያችንን የሚጨምርልን፣ አራተኛውን የ core stability የሚያስተካክልልን ስራ ነው ማለት ነው። ይሄ እንግዲህ በ pulley machine ወይም ደግሞ በባንዶች በኬብሎች ተጠቅመን መስራት የምንችለው exercise ነው። ይሄም core ን የሚያጠነክር ነው። ስለዚህ ጠንካራ core ካላችሁ ይሄንን ከሰራችሁ በኋላ ሶስት የሆድ ስራዎችን crunch ሊሆን ይችላል፣ bicycle crunch ሊሆን ይችላል፣ jackknife ሊሆን ይችላል፣ scissor ሊሆን ይችላል። እነዚህን exercise ኦች ሰርታችሁ ስትወጡ ቅድም የሰራችሁት የ core ጥንካሬ አለ። ሆዳችሁ ላይ ደግሞ ትንሽ exercise ስትጨምሩበት six pack በጣም ቀላልና ይሄ ለብዙ ሰዎች ህልማዊ ነው የሚመስለው ወይም ደግሞ ብዙ ሰዎች የሚያሳኩት ጥቂት ሰዎች ብቻ የሚያሳኩት አድርገን ነው የምንወስደው። ይሄ ከዚህ በፊት ሰርቼበታለሁ። ከ lifestyle ኣችን፣ ከአመጋገባችን፣ እንቅስቃሴ ካለመውደዳችን፣ አንዳንዴ ደግሞ ወደንም ፈልገንም ብዙ ነገር መስዋዕት አድርገን የትኛውን exercise መስራት እንዳለብን ካለማወቅ የተነሳ እነዚህ ነገሮች ሊፈጠሩ ይችላሉ፣ ወይም ርቀውን ነበረ ህልሞቹ። ስለዚህ ግን አሁን በሳይንስ እንደዚህ እያደረግን እናዳብረዋለን ማለት ነው። እንደ ሁል ጊዜ እንደምላችሁ እኔን ለማበረታታት ከፈለጋችሁ በጣም ቀላሏ ነገር ፊት ለፊት ቪዲዮ ፊት ለፊት የምታዩትን like button ኑን መጫን ነው። ይሄ በጣም ቀላል ነገር ነው። ስለዚህ እኔን ለማበረታታት ይሄን ብቻ ብታረጉልኝ በቂ ነው። እንደ ብዙዎች ወዳጆቼ፣ እንደ ብዙ እንዳገኘኋቸው ጓደኞቼ፣ እንደ ብዙ እንዳተረፍኳቸው ቤተሰቦቼ ደግሞ comment ላይ የራሳችሁን suggestion ብታስቀምጡልኝ ደግሞ የበለጠ የበለጠ ያበረታታኛል። ስለዚህ ብትችሉ comment፣ ጊዜ ከሌላችሁ ደግሞ like ኳን ብቻ በመጫን እንድታበረታቱኝ እጠይቃችኋለሁ። መልካም ጊዜ። ቻው።